በከተማ አስተዳደሩ እየተሰሩ ያሉ የልማት ስራዎች አበረታችና ተስፋ ሰጪ መሆናቸውን የኮምቦልቻ ከተማ ነዋሪዎች ተናገሩ። ከተማ አስተዳደሩ በበኩሉ የህብረተሰቡን ተጠቃሚነት ከፍ የሚያደርጉ ፕሮጀክቶችን በተያዘላቸው ቀነ ገደብ ለማጠናቀቅ እየሰራው ነው ብሏል። የመስክ ምልከታው በከተማ አስተዳደሩ በየደረጃው የተደረጉ ህዝባዊ ምክክሮች አካል ነውም ተብሏል። መረጃውን ያደረሰን የከተማ አስተዳደሩ የመንግስት ኮሚኒኬሽን መምሪያ ነው። ጀማል ኢማም እንደሚከተለው ያቀርበዋል።
ታላቅ ታላቅ አይተን ሰምተን የማናውቀው ልማት ነው የተጀመረው።
እኔ በዚህ ልክ አልጠበቅኩትም። ለእውነቱ በዚህ ልክ ጭራሽ አልጠበቅኩትም። በተለይ መንገዱ
ከተማውንም ህብረተሰቡንም ሊያሳድግ የሚችል ስራ እየሰራ መሆኑን ያመለክታል።
አስተያየት ሰጪዎቹ የኮምቦልቻ ከተማ ነዋሪዎች ናቸው። በከተማው የሚነፍሰውን የሰላም አየር ተከትሎ እየተከናወኑ ያሉ የልማት ስራዎችን ምልከታ ባደረጉበት ወቅት የነበራቸው ስሜት ነው።
መንግስታችን የዘረጋው መዋቅር መሰረተ ልማት አገሪቱን እንደገና ነበር ወይ እንዲህ ያለ ሀገር ነበር ወይ ተብሎ እንዲታወስ በማድረጉ ታላቅ ታላቅ አይተን ሰምተን የማናውቀው ልማት ነው የተጀመረው።
በጣም ነው ደስ የሚለው። ምልህ ከወትሮው ያለው ነገር ከበፊት እጅግ በጣም ደስ የሚል ነገር ነው። የተለየ ነገር አይተናል። እኔ በዚህ ልክ አልጠበቅኩትም። ለእውነቱ በዚህ ልክ ጭራሽ አልጠበቅኩትም። በተለይ መንገዱ የተሰጡትን ቦታዎች የማህበራት ቦታ ምናምን በዚህ ልክ ጭራሽ አልጠበቅኩትም። በጣም ነው ደስ የሚለው።
ጉብኝቱ በጣም ታላቅ ደስታ የሚፈጥር፣ ሊደነቅ የሚገባው፣ ወደፊትም ደግሞ ለከተማችን እድገት ከፍተኛ መሰረት ሊጥል የሚችል አስደሳች ነገር ነው ያየሁት እና ተአምር ነው። ስለዚህ ከተማ አስተዳደሩ በጣም ጥናት ያለው፣ መሰረት ያለው እና ወደፊት ደግሞ ከተማውንም ህብረተሰቡንም ሊያሳድግ የሚችል ስራ እየሰራ መሆኑን ያመለክታል።
ብዙ ጥያቄ የሚነሳው ማህበረሰቡ የአስተዳደር ይላል፣ የመሰረተ ልማት ይል ነበር። ይሄ ተከፍቶለት ሰላም አልመጣም፣ ምንጊዜም ሊመጣ አይችልም። ለሰላም መምጣት በር የከፈተ ያረጋገጠ የመንግስታችንን ዓላማ ተግባሩን በስራ ላይ የዋለ ነው ብዬ ነው የምገልጸው።
ከማህበረሰቡ ብዙ ነገር ይጠበቃል። እንደዚህ የሚያለማን ሰው ማበረታታት ያስፈልጋል። የስራውን አይተው እንደውም በቃ ቤት ለቤት ሁሉ ከሚወራ እንደው መጥተው ቢያዩት ስራውን። ኮምቦልቻ በእውነቱ አመራሩ ቀን ሌሊት ሳይል እየሰራ ነው ሰላምን ያገኘ ነው እና ህብረተሰቡም ተግቶ በመስራት ሰላማችንን መጠበቅ አለበት።
ማህበረሰቡ ይህንን ያየ አካል በሙሉ እንግዲህ አቅሙ የፈቀደውን ያህል አስተዋጽኦ ማድረግ አለበት። ከተማ አስተዳደሩ ብቻውን ይህን ሁሉ አገር ካሳ ከፍሎ ውሃ ማስገባት አለበት፣ መብራት ማስገባት አለበት፣ መንገድ መስራት አለበት፣ ክሊኒክ መስራት አለበት፣ ትምህርት ቤት መከፈት አለበት። አይደለም? እነዚህን ለማሟላት የህብረተሰቡ እገዛ በከፍተኛ ደረጃ ያስፈልጋል። ለአካባቢያችን ሰላም መፈጠር ሁሉም አካባቢውን ነቅቶ መጠበቅ አለበት።
የኮምቦልቻ ከተማ አስተዳደር ከተማና መሰረተ ልማት መምሪያ ስራ አስኪያጅ አቶ ሲሳይ አየለም በተያዘው በጀት ዓመት ከውስጥ ገቢ ከ742 ሚሊዮን ብር በላይ በሆነ ወጪ የተለያዩ ፕሮጀክቶች እየተሰሩ መሆናቸውን ይናገራሉ።
ሁለት ይዘት ያለው ፕሮጀክቶች አሉ። አንዱ በፌዴራል ቀጥታ ድጋፍ የሚሰሩ ፕሮጀክቶች እና በከተማ በጀት ተይዘው የሚሰሩ ፕሮጀክቶች ናቸው። አሁን ያለንበት አካባቢ አንዱ በፌዴራል ከሚገነባ 1.3 ቢሊዮን ብር ወጥቶበት እየተሰራ ያለ 7.1 ኪሎ ሜትር የከፍተኛ መኪና ከባድ መኪኖች የሚያልፉበት የባይፓስ መንገድ ነው። በይዘቱ 6 ድልድዮች አሉት። 7.1 ኪሎ ሜትር አለው። አሁን ያለንበት ቦርከና ድልድይን ከ80 ሜትር በላይ ርዝመት ያለው ድልድይ ነው እየጎበኘን ያለ ነው። ሲቀጥል በእኛ በከተማ አስተዳደር በጀት ከተሰሩ ፕሮጀክቶች ውስጥ ስናይ ወደ 742 ሚሊዮን ብር ተይዞ በዚህ ዓመት እየተሰሩ ነው። አንዱ ዛሬ ማህበረሰቡ ሲጎበኘው የነበረው ለመኖሪያ ቤት ህብረት ስራ ማህበራት ያስተላለፍነውን ቦታ ከማስተላለፋችን ጎን ለጎን የሰራነው ጠጠር መንገድ ነው።
የኮምቦልቻ ከተማ አስተዳደር የብልጽግና ፓርቲ ቅርንጫፍ ጽህፈት ቤት የፖለቲካ ዘርፍ ኃላፊው አቶ ጀማል መሐመድ በበኩላቸው በከተማ አስተዳደሩ በብሎክ፣ በቀጠናና በክፍለ ከተማ ደረጃ ሲካሄዱ የቆዩ መድረኮች ማጠቃለያ አንድ አካል የሆነ ጉብኝት እየተከናወነ እንደሚገኝ አንስተዋል።
በቀጠና፣ በብሎክ፣ በቀበሌ እና በክፍለ ከተማ ማዕከል የተካሄዱ ውይይቶችን በመምሪያ ደረጃ ዛሬ የማጠቃለያ መርሃ ግብር ነው እየተካሄደ ያለው። የእሱም አንዱ አካል በዚህ ዓመት የተከናወኑ የልማት ስራዎች በቀጣይ ዓመት አይሻገሩም የሚል ሞቶ ይዘን ነው እንደ ከተማ እየሰራን ያለ ነው። ጉብኝቱም ከህዝቡ የሰራናቸውን ስራዎች አይቶ ለህዝባችን ይሄ ዋና ማካካሻ ጭምር ነው። በልማቱ ሰላሙን ያስጠበቀ ማህበረሰብ ስለሆነ እንደ ከተማ ያቀድናቸውን ልማቶች ያቀድናቸውን እቅዶች achieve በማድረግ እየሰራን ያለውን ስራ ማህበረሰቡ አይቶ በቀጣይነት አቅም እንዲሆነን ለማድረግ ዋና ዓላማው ይሄ ነው።
በከተማ አስተዳደሩ እየተሰሩ ባሉ የልማት ስራዎች ዙሪያ የሚደረገው የምልከታ መርሃ ግብር በሁሉም ክፍለ ከተማ በቀጣይ ጊዜያትም ተጠናክሮ ይቀጥላል።